ኢዜማና እናት ፓርቲ የጋዜጠኞች አፈና እንዲቆም አሳሰቡ። የፕሪቶሪያ ስምምነት አደራዳሪዎች በኢትዮጵያ መንግስት ላይ ጫና እንዲያደርጉ ህወሓት ጠየቀ። የሱዳን ጦር ነዋሪዎችን እስከ ሞት ድረስ እያሰቃየ መሆኑን አንድ የሰብአዊ መብት ተሟጋች ቡድን አስታውቋል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን ትኩስ መረጃዎች ኢልያስ ክፍሌ ያስደምጣችኋለሁ። አብራችሁን ቆዩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና እናት ፓርቲ የጋዜጠኞች አፈና እንዲቆም ጠየቁ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርም በተመሳሳይ ጥያቄውን አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትላንት ባወጣው መግለጫ የተለያዩ ባለድርሻ አካላት ኃላፊነታቸውን በቅጡ ባለመወጣታቸው እና አላግባብ በሕግ ከተሰጣቸው መብት በላይ በመንቀሳቀሳቸው ዴሞክራሲያዊ ስርዓትን ለማንበር እና መገናኛ ብዙሃን በነጻነት የአራተኛ መንግስትነት ሚናቸውን እንዲወጡ ለማድረግ አልተቻለም ሲል ገልጿል። ባለፉት ዓመታት ይህ አይነት ተግባር በተደጋጋሚ ሲፈጸም መመልከቱን ያስታወቀው ፓርቲው ባለፉት ጥቂት ወራትም ይኸው ተጠናክሮ ከመቀጠሉም በላይ ዜጎች የጸጥታ አካል ነን በሚሉ ግለሰቦች አንዳንዴም በማን እንደሚታፈኑና የት እንደታሰሩ እንኳን የማይታወቅበት ሁኔታ በተደጋጋሚ ሲያጋጥም እየታዘብን ነው ብሏል። በመንግስት በኩልም በተደጋጋሚ ያለ አግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ መሰጠቱን የጠቀሰው ኢዜማ የዚህ ምላሽ አሳሳቢነት አንድም መንግስት ድርጊቱን እየፈጸመ ነገር ግን እየደበቀው ከሆነ መንግስት ህገወጥ ተግባራትን ሆነ ብሎ እየፈጸመ ነው የሚያስብል ሲሆን፣ በሌላ በኩል እነዚህ ተግባራት የሚፈጸሙት ከመንግስት እውቅና ውጪ በሌሎች በተደራጁ አካላት ከሆነ መንግስት በቅጡ የሀገሪቱን ጸጥታና የዜጎችን ደህንነት እያስጠበቀ አይደለም የሚል ስጋት ዜጎች ላይ እንዲፈጠር ያደርጋል ሲልም ነው ስጋቱን ኢዜማ ያብራራው። በአሃዱ ሬዲዮ ቅዳሜ ገበያ ፕሮግራም ላይ የሚሰራው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ከነሐሴ 5 ቀን 2017 ዓ.ም ጀምሮ ደብዛው እንደጠፋና ባለፈው ሐሙስ የሚሰራበት ቢሮን ለማስፈተሽ ከፖሊስ ጋር መምጣቱን የሚሰራበት ተቋም ከትላንት ነሐሴ 9 ቀን 2017 ዓ.ም ማሳወቁን ያስታወሰው ኢዜማ ነሐሴ 10 ቀን 2017 ዓ.ም ደግሞ የሪፖርተር ባልደረባ የሆነው ዮናስ አማረ ጭንብል በለበሱ ግለሰቦች መወሰዱን የሪፖርተርን ዘገባ ዋቢ አድርጎ ጠቁሟል። መንግስት ሀገሪቱ አሁን ካለችበት ወደ ከፋ ችግር ውስጥ ከመግባቷ በፊት ትኩረት ሰጥቶ በማረም ታፍነው የተሰወሩ ጋዜጠኞች ያሉበትን ሁኔታ በግልጽ እንዲያሳውቅ ሲልም ጠይቋል። እናት ፓርቲ በተመሳሳይ መልኩ ዛሬ ባወጣው መግለጫ መሰል አፈናዎች በአንድ ወይም በሁለት ጋዜጠኞች ላይ ብቻ የተቃጡ ሳይሆኑ ጋዜጠኞች፣ ፖለቲከኞች፣ ምሁራንና በአጠቃላይ ዜጎች ስራቸውንና ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆን ታልሞ የተደረገ ነው በማለት ወቅሷል። መንግስት እንዲህ ያሉ ድርጊቶችን በማስወገድ ጋዜጠኞቹንና ከዚህ ቀደም የተሰወሩ አካላት ያሉበትን ሁኔታ እንዲያሳውቅ ብሎም ያለምንም ቅድመ ሁኔታ እንዲለቃቸው አበክሮ ይጠይቃል ሲልም እናት ፓርቲ በመግለጫው አክሏል። ጉዳዩን በማስመልከት መግለጫ ያወጣው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርም ጋዜጠኞቹ በወንጀል ተጠርጥረው ከሆነም በ48 ሰዓታት ውስጥ ፍርድ ቤት መቅረብ ቢኖርባቸውም እንኳን ይህ ሳይሆን ቀርቶ ጋዜጠኞቹ ያሉበት አለመታወቁ በእጅጉ እንደሚያሳስበው ገልጿል። ማህበሩ በመርህ ደረጃ ጋዜጠኞች በሕግ የሚያስጠይቅ ጥፋት ሲያጠፉ በሕግ አግባብ መጠየቅ እንዳለባቸው እንደሚያምን አስታውሶ፣ ሆኖም ከሕግ ውጪ ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ ተቀባይነት የሌለው ከመሆኑም በላይ አደገኛ ልምምድ ነው ሲል ገልጾታል። ማህበሩ በማከልም መንግስት ሕግን ማዕከል ባደረገ የሚዲያ አሰራርና ነጻነት ላይ አሉታዊ ተጽዕኖን ከሚያሳድሩ ሕገወጥ ድርጊቶች እንዲታቀብ በማለት አሳስቧል። የፕሪቶሪያ ስምምነት አደራዳሪዎች በኢትዮጵያ መንግስት ላይ ጫና እንዲያደርጉ ህወሓት ጥሪ አቀረበ።
ከወራት በፊት በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህዝባዊ ወያነ ሓርነት ትግራይ ህወሓት የፕሪቶሪያው ስምምነት አደራዳሪዎች ማለትም የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረትና የዓለም አቀፉ ማህበረሰብ የኢትዮጵያ መንግስት የፕሪቶሪያን ስምምነት ተግባራዊ አለማድረጉ የሚያስከትለውን አደጋ ተረድተው በኢትዮጵያ መንግስት ላይ ጫና እንዲፈጥሩ ሲል ጠይቋል። ድርጅቱ ይህንን ያለው በሳምንታዊ መግለጫው ሲሆን የአፍሪካ ህብረት የፕሪቶሪያ ስምምነት ትግበራ ቡድን ህወሓትና የትግራይ ህዝብ ደጋግሞ ሲያቀርቡት የነበረውን የስምምነት አፈጻጸም መገምገም አለበትም ብሏል። ስምምነቱ ሶስተኛ ዓመቱን ሊደፍን ወራት እንደቀሩት ጠቅሶ የህዝቡን ስቃይና እንግልት ያስቆማል ተብሎ የተፈረመ ቢሆንም የኢትዮጵያ መንግስት ስምምነቱን የማስፈጸም ፍላጎት የሌለው በመሆኑ የዜጎች ስቃይ ቀጥሏል ሲል ህወሓት ወቅሷል። በሌሎች ኃይሎች በተያዙ የክልሉ ግዛቶች የሚኖሩ የትግራይ ተወላጆች ግድያ፣ አፈና፣ ጾታዊ ጥቃትና መፈናቀል እየተፈጸመባቸው ነው ያለው ህወሓት በመጠለያ ውስጥ ያሉ ተፈናቃዮችም ከአምስተኛው ክረምት በኋላ ወደ ቤታቸው ለመመለስ ሲጠባበቁ በበሽታና በረሃብ እየሞቱ ነው ብሏል። የኢትዮጵያ መንግስት ግን በህዝቡ ላይ እየደረሰ ያለውን አደጋ ተረድቶ የፕሪቶሪያ ስምምነትን ተግባራዊ በማድረግ ግዴታውን ከመወጣት ይልቅ በህዝባችን ሞትና ስቃይ የፖለቲካ ትርፍ ለማግኘት እየሰራ ነው ሲልም ከሷል። በመሆኑም የፕሪቶሪያ ስምምነት አደራዳሪዎች ስምምነቱን እንዲገመግሙና በኢትዮጵያ መንግስት ላይ ጫና እንዲያደርጉ ሲል ነው ጥሪ ያቀረበው። በመጨረሻም የሱዳን ጦር ነዋሪዎችን እስከ ሞት ድረስ እያሰቃየ መሆኑን አንድ የሰብአዊ መብት ተሟጋች ቡድን አስታውቋል። The Emergency Lawyers የተባለ ታዋቂ የሱዳን የሰብአዊ መብት ተሟጋች ቡድን የሀገሪቱ ጦርና የጸጥታ ኃይሎች ነዋሪዎችን እስከ ሞት ድረስ እያሰቃዩና የግድያ ክፍሎችን እያንቀሳቀሱ ነው ሲል ወንጅሏል። ተሟጋች ቡድኑ በዋና ከተማዋ ካርቱም በመቶዎች የሚቆጠሩ ሰዎች መታሰራቸውን ገልጾ ሁኔታው በጣም በከፋባቸው አጋጣሚዎችም አንዳንድ ታሳሪዎች ስቃይ እንደተፈጸመባቸው በሚያስረዳ ሁኔታ ተገድለው ወይም ሞተው እንደተገኙ አስታውቋል። የሱዳን ጦር መጋቢት ላይ ከተማዋን ከፈጥኖ ደራሽ ኃይል እጅ በማውጣት መልሶ ከያዘ በኋላ ሁለቱ ተዋጊዎች እያካሄዱት ባለው 2 ዓመት የደፈነ የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎች አሁንም ተገድለዋል። የሱዳን ጦር የቀረበበትን ውንጀላ በተመለከተ አስተያየት እንዲሰጥ ቢቢሲ ላቀረበለት ጥያቄ ምላሽ እንዳልሰጠ ተመላክቷል። ተሟጋቹ የጠበቆች ቡድን ጦርነቱ ከተጀመረበት ጊዜ አንስቶ በሱዳን ጦርና በፈጥኖ ደራሽ ኃይሉ የተፈጸመው አሰቃቂ ድርጊቶችን ሲሰንድ መቆየቱ ተገልጿል። The Emergency Lawyers በኤክስ ገጹ ባወጣው መግለጫ የሚፈጸሙ ጥሰቶች ላይ አደገኛ እድገት ወይም ጭማሪ እየተስተዋለ ነውም ብሏል። አንዳንድ እስረኞች በዘፈቀደ ተይዘው ወደ ትላልቅ ማቆያ ማዕከላት መወሰዳቸውንም አክሏል። የታሳሪዎቹ ዕጣ ፈንታ ኢሰብአዊ በሆኑ ሁኔታዎች ውስጥ መቆየት፣ በጣም መሰረታዊ የፍትህ መስፈርቶች በማያሟሉና በጸጥታ ኤጀንሲዎች በሚካሄዱ የፍርድ ቤቶች ማለፍ ወይም በመጥፎ ጤና ሁኔታ ውስጥ መለቀቅ ነው ሲልም በመግለጫው አሳስቧል። በጣም በከፋ ሁኔታ አንዳንዶች ከተገደሉ በኋላ ወይም በስቃይ ምክንያት ሞተዋል ከተባለ በኋላም ተገኝተዋል ሲል ገልጿል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የያዝናቸው ወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል የእስካሁኑን ይመስሉ ነበረ። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።